ኤርትራውያንን የሚያባርረው አዲስ የእስራኤል ሕግ ይፋ ሆነ። ማክተሚያው የተቃረበው የኢሳያስ ስልጣን፣ ዜጎቿን ለሁለት የከፈለው የኢሳያስ አዲስ ሕግ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር ሙሉ በሙሉ ድጋፍ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞች ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምፅ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ ዘ እስራኤል ዘግቧል። አሁን የኢሳያስ ስልጣን ቆይታ እንደ በሽር አልአሳድ የሚያከትምለት ጊዜ ተቃርቧል እየተባለ ነው። እስራኤልና አሜሪካ በኢሳያስ መንግስት ላይ እርምጃ መውሰድ ይፈልጋሉ የሚሉ መረጃዎች ሲወጡ ነበረ። በትንታኔ እንመለከተዋለን። አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። የኤርትራ መንግስት በዓለም ላይ አምባገነን የሆነ ስርዓት እንደሆነ ይነገርለታል። በተለይም በምዕራቡ ዓለም ኢሳያስ ኤርትራንና ኤርትራውያንን እያሰቃዩ ያሉ፣ የከፋ ድህነት ውስጥ እንዲኖሩ ያስገደዱ፣ እጅግ በርካታ ወጣቶችን ወደ ተለያዩ ሀገራት እንዲሰደዱ ያደረጉ፣ ሀገሪቱን ያለ ምርጫና ዲሞክራሲ በአምባገነንነትና በብቸኝነት የሚመሩ ጨቋኝ መሪ ናቸው ይሏቸዋል። ሰውየውም ሲበዛ ምዕራቡን ዓለም ይጠየፋሉ። የአፍሪካ መሪዎችን ከምዕራቡ ዓለም ፍርፋሪ የምትቀበሉ አጎብዳጅ ናቸው ሲሉም ተሳድበው ያውቃሉ። አሜሪካንን በተደጋጋሚ ከመዝለፍ ወደ ኋላ ብለው አያውቁም። በተመሳሳይ እስራኤልን ሲዘልፍም ተደምጠዋል። ታዲያ እስራኤል ኢሳያስን የሚደግፉ ኤርትራውያን ላይ አደገኛ ረቂቅ ሕግ አውጥታለች። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል ማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች በጥገኝነት የሚጠይቁበት ምንም አይነት ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ ኤርትራውያን ስደተኞች ይኖራሉ። ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎቻቸው ጎራ ተከፋፍሎ ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር ላይ ሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች መገደላቸው ይታወሳል። ከዚህ በፊት እንደምናስታውሰው በእስራኤል መዲና ቴል አቪቭ ኤርትራውያን ጥገኝነት ጠያቂዎች በጎራ ተከፋፍለው ያነሱት ሁከት ቀይ መስመሩን ያለፈ እንደሆነ የአገሪቱ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ተናግረው ነበረ። በወቅቱ በርካቶች ተጎድቶበታል፣ እንዲሁም ከፍተኛ ንብረት መውደም ተከስቶበታል የተባለውም ግጭት ኤርትራውያን ጥገኝነት ጠያቂዎችን በአስቸኳይ ሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሎ ነበረ። በኤርትራ መንግስት ደጋፊዎቻቸውና በተቃዋሚዎቻቸው መካከል በተነሳው ግርግርና ከፖሊስ ጋርም በተፈጠረው ግጭት ከ170 በላይ ሰዎች ጉዳት ደርሶባቸው ነበረ። በጊዜው ኤርትራውያን ጥገኝነት ጠያቂዎች ዱላ፣ ድንጋይና ሌሎችም መሳሪያዎች በመጠቀም እርስ በርስ የተወራወሩ ሲሆን ይህንንም ሁከት ኔታንያሁ ቀይ መስመሩን ያለፈና ደም መቃባት የታየበት ነው ሲሉ ገልጸውታል። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገቦች ሲሉ የገለጿቸው አፍሪካውያን ስደተኞች ከሀገር የማስወጣት አዲስ እቅድም እንዲዘጋጅ ትዕዛዝ አስተላልፈዋል። በሌሎች አገሮች የታየው የኤርትራ መንግስት ተቃዋሚዎችና ደጋፊዎቻቸው መካከል የሚፈጠሩ ግጭቶች ከሰሞኑ በእስራኤል ቴል አቪቭ ተከስቷል። ለዚህም መነሻ የሆነው ተቃዋሚዎቹ በኤርትራ ኤምባሲ አዘጋጅነት በሚካሄደው ፌስቲቫል እንዲሰረዝ የእስራኤል ባለስልጣናትን መጠየቃቸውን ተከትሎ ነው። በቴል አቪቭ የተከሰተውን አመፅ ለመቆጣጠር የእስራኤል ፖሊሶች ጥይት፣ አስለቃሽ ጭስና የፕላስቲክ ጥይቶችን የተኮሱ ሲሆን በፈረስ ላይ የተቀመጡ ፖሊሶችም ኤርትራውያኑን በመግፋት ለመበተን ሲሞክሩም ታይተዋል። ፖሊስ በኤርትራውያን ላይ ጥይት መተኮሱን ተከትሎ ሕጋዊ አሰራር የተከተለ ስለመሆኑ ምርመራ ተከፍቷልም ተብሏል። በርካታ አባላቱ እንደቆሰሉበት ያስታወቀው የእስራኤል ፖሊስ በበኩሉ ሕይወታቸው አደጋ ላይ እንደወደቀ ተሰምቷልም ብሏል። የእስራኤል ጎዳኖች የውጊያ ግንባር የመሰሉ ሲሆን በርካቶቹ እንጨት፣ ዱላ፣ ፌሮ ይዘው እርስ በርስ ሲደባደቡ ታይተዋል።
እርስ በርስ ከነበረው ድብድብም በተጨማሪ ሱቆች፣ መስታወቶችን እንዲሁም መኪናዎችን መሰባበራቸው ተዘግበዋል። አሁን ታዲያ የኢሳያስ አገዛዝ የሚደገፉ ኤርትራውያን ሙሉ በሙሉ ተጠርገው እንዲባረሩ እየተነገረ ነው። ረቂቅ ሕጉን የደቡብ ቴል አቪቭ ነዋሪዎችን ደህንነትና ሰላም ወደ ቀድሞ ለመመለስ የመጀመሪያው እርምጃ ሲሉም ጠርተውታል። የኤርትራ መንግስት ደጋፊዎች እዚህ እስራኤል ጥገኝነት ጥየቃ ላይ ናቸው። ነገር ግን በተመሳሳይ ወቅት አሃዙን ይደግፋሉ። ይህ ማለት በሀገራቸው ውስጥ ስጋት የለባቸውም። ስለዚህ ወደ ትውልድ ሀገራቸው ሊመለሱ ይችላሉ ብሏል ፖለቲከኛዋ። በደጋፊዎቻቸውና በተቃዋሚዎቻቸው መካከል በተከሰቱ ሁከቶች የተነሳ በተለያዩ ሀገራት የፖሊስ አባላትን ጨምሮ በኤርትራውያንና በንብረት ላይ ጉዳት ደርሷል። ከቅርብ ጊዜያት ወዲህ የኤርትራ የባህል ፌስቲቫል ዝግጅትን ምክንያት በማድረግ በኤርትራውያን መካከል በአውሮፓና በአሜሪካ ከተሞች ግጭት ሲፈጠር መመልከት የተለመደ ሆኗል። ባለፉት ዓመታት እስራኤልን ጨምሮ ጀርመን፣ ስዊድን፣ ኖርዌይ፣ በካናዳ ብዙዎችን ለጉዳት የዳረገ ግጭት ተከስቷል። በርካታ የሰብአዊ መብት ተሟጋቾች ድርጅቶች የኤርትራ መንግስት በዜጎቹ ላይ መጠነ ሰፊ የሰብአዊ መብት ጥሰት ፈጽሟል ይላሉ። በዚህም ምክንያት በኤርትራ ያለውን ፖለቲካና የእምነት ነጻነት ጭቆና እንዲሁም የጊዜ ገደብ የሌለውን አስገዳጅ የብሔራዊ አገልግሎት በመሸሽ በርካታ ኤርትራውያን ሀገር ጥለው ይሰደዳሉ። የኔዘርላንድስ ፍርድ ቤት ባለፈው ዓመት የካቲት ወር በኤርትራውያን መካከል በተፈጠረው ግጭት ውስጥ ጉልህ ሚና ነበራቸው ባላቸው ተሳታፊዎች ላይ የእስር ቅጣት ወስኗል። በኤርትራ መንግስት ደጋፊዎቻቸው ዘሄግ ከተማ ውስጥ በተዘጋጀ ስነ ስርዓት ላይ ተቃዋሚ ኤርትራውያን ተገኝተው በተሽከርካሪዎች፣ በሌሎች ንብረቶችና በፖሊስ ላይ ጉዳት ማድረሱን ተከትሎ ነው የግጭቱ አስተባባሪና ዋነኛ ተሳታፊ ናቸው የተባሉ ግለሰቦች ተይዘው ክስ የተመሰረተባቸው። የሀገሪቱ ፍርድ ቤትም የግጭቱ መሪ ነው የተባለው የ48 ዓመቱ ዮሐንስ አብርሃ ላይ የ4 ዓመታት እስር ሲፈረድ በሌሎች ላይ በተለያየ መጠን የወራት እስራት ቅጣት አስተላልፏል። ፍርድ ቤቱ እንዲታሰሩ የወሰነባቸው ኤርትራውያኑ ስደተኞች በግጭቱና ግጭቱን ተከትሎ በንብረት ላይ ለተከሰተው ጉዳት ተጠያቂ ናቸው በሚል ክስ የቀረበባቸው ሲሆን ተከሳሹ ጠበቆቻቸው አማካኝነት ክሱን እንደማይቀበሉት አሳውቀው ነበረ። ፖሊስ በሰጠው ማብራሪያ ስነ ስርዓቱ በኤርትራ መንግስት ደጋፊዎች አማካኝነት የተዘጋጀና የመንግስቱ ተቃዋሚዎች ደግሞ ዝግጅቱን ለማደናቀፍ ወደ ስፍራው ጥሰው በመግባታቸው ግጭቱ መከሰቱን አመልክቷል። ፖሊስ በተለያዩ የአሜሪካና የአውሮፓ ሀገራት ውስጥ ጸረ ኤርትራ መንግስት ተቃዋሚዎችን የሚያካሂደው ብርጌድ ንሓመዱ የተባለው ቡድን መሪ ነው ያለውን ዮሐንስ አብርሃን ጨምሮ በሌሎችም ተከሳሽ ኤርትራውያን ላይ ፍርድ ቤቱ እንዲታሰሩ ወስኗል። የኔዘርላንድስን መንግስትን ባስቆጣውና የአገሪቱን ዜጎች ባስደነገጠው በዚህ ኤርትራውያን ግጭት ውስጥ የተሳተፉ ናቸው ተብሎ በፖሊስ ተይዘው የቆዩ ተጠርጣሪዎች ላይ ክስ የመሰረተው ባለፈው ግንቦት ወርና ሐምሌ ወር ላይ ነበረ። የተከሳሹ ጠበቆች የፍርድ ቤቱን ብይን ተቃውሞ ይግባኝ እንደሚጠይቁ አሳውቀዋል። በተጨማሪም በፍርድ ቤቱ ከግጭቱ ጋር በተያያዘ ጉዳት ለደረሰባቸው አካላት ካሳ እንዲከፈል የቀረበውን ጥያቄ የተቀበለው ሲሆን የተጠየቀው ካሳ መጠን 650 ሺህ እስከ 700 ሺህ ዩሮ የሚገመት ነው። ግጭቱ በተከሰተበት ጊዜ ኤርትራውያን ድንጋይ፣ ርችትና ሌሎችን ነገሮች በፖሊስ፣ በሕክምና እርዳታና በእሳት አደጋ ሰራተኞች ላይ ድንጋይ ከመወርወራቸው ባሻገር ተሽከርካሪዎችን በእሳት አቃጥለዋል። በኔዘርላንድስ ለረጅም ጊዜ ነዋሪ የሆኑት ኤርትራዊው አቶ አብርሃም ዮሐንስ ባለፈው የካቲት በተካሄደው አደገኛ ግጭት የአገሪቱ ባለስልጣናት በስደተኞች ላይ አሉታዊ አመለካከት እንዲኖራቸው ማድረጉን ለቢቢሲ ተናግረዋል። በኔዘርላንድስ ውስጥ ከ26 ሺህ በላይ ኤርትራውያን ስደተኞች የሚኖሩ ሲሆን አብዛኛዎቹ የስደተኝነት ፍቃድ በአገሪቱ ያገኙ ናቸው። 4,000 የሚሆኑት ደግሞ ጥገኝነት ፍቃድ ያገኙት ባለፉት 2 ዓመታት ውስጥ መሆኑን ደች ኒውስ አመልክቷል። ኤርትራን ፈላጭ ቆራጭነት እየገዙ ባሉት ፕሬዝዳንት ኢሳያስ አፈወርቂ አገዛዝ ላይ ከዚህ ቀደም በዲያስፖራ ተቃውሞች ቢሰሙም ባለፈው ዓመት ግን መልኩን የቀየረና በደጋፊዎችና በተቃዋሚዎቻቸው መካከል የሚፈጠሩ ግጭቶች፣ ደም መፋሰሶች እየታዩ ነው። በዚህም የማዕከላዊ ቴልአቪቭ ጎዳናዎች ለበርካታ ሰዓቶች የጦርነት ቀጠና መስሎ እንደነበረ ነዋሪዎቹ ተናግረዋል። ከጎዳናዎች ድብድብ በተጨማሪም በፖሊስ ሄሊኮፕተሮች በሰማይ ላይ እያንዣበቡ ከፍተኛ የሳይረን ጩኸቶች እየተሰሙ እንደነበረ ነው ነዋሪዎች የገለጹት። በአሁኑ ወቅት በሀገሪቱ የተነሳው ሁከት ከዚህ ቀደም የእስራኤል ፖለቲከኞች መወዛገቢያ የሆኑ የስደተኞች ጉዳይ ወደ አጀንዳው እንዲመለስ አድርጎታል። የእስራኤል ፓርላማ የሀገሪቱን ጠቅላይ ፍርድ ቤት ስልጣን የሚገድብ አወዛጋቢ ሕግ ባጸደቀበት ማግስት ነው አፍሪካውያን ስደተኞች ጉዳይና እንደገና መወያያ የሆነው። ጠቅላይ ሚኒስትር ኔታንያሁና ካቢኔያቸው የሚገኙ የምክር ቤት አባላት ስደተኞችን ከእስራኤል ለማስወጣት የተሞከረውን እርምጃ የከለከለውን ጠቅላይ ፍርድ ቤት ሲወቅሱም ተሰምተዋል። በአሁኑ ወቅት በደቡብ ቴልአቪቭና በሌሎች ቦታዎች ህገወጥ ሰርጎ ገቦች ከባድ ችግር እያስከተሉ ነው ሲሉም ጠቅላይ ሚኒስትር ቢንያሚን ኔታንያሁ በልዩ ስብሰባቸው ላይ ተናግረዋል። በሁከት አነሳሾች ላይ ጠንከር ያለ እርምጃ እንዲወሰድ እንፈልጋለን፣ ተሳታፊዎችን በአስቸኳይ ከሀገር ማባረር ጀምሮ ብለዋል። ሚኒስትሮቻቸውም ሁሉ ህገወጥ ሰርጎ ገቦችን ለማስወገድ እቅድ እንዲቀርቡላቸውም ጠይቀዋል። የቀኝ አክራሪው የብሔራዊ ደህንነት ሚኒስትር ኢታማር ቤን ጃቬር በህገወጥ መንገድ ወደ ሀገሪቱ የገቡ ስደተኞች በጅምላ ከሀገር የሚባረሩበትን ሂደት ለማስጀመር እስራኤል በሰብአዊ ክብር ላይና ነጻነት ላይ ያላትን መሰረታዊ ህግን የሚሽር ረቂቅ ህግ ማዘጋጀቷንም አቅደዋል።
በእስራኤል ውስጥ ወደ 18,000 የሚጠጉ ኤርትራውያን ጥገኝነት ጠያቂዎች እንዳሉ ይገመታል። በርካቶችም ከዓመታት በፊት የግብፅን የሲናይ ባህረ ገብ መሬትን አቋርጠው በህገወጥ መንገድ የገቡ ናቸው። ስደተኞቹ በዓለማችን በጭቆና ከምትታወቀው ኤርትራ አስገዳጅ የሆነውን ብሔራዊ ውትድርና አመልጠው እንደተሰደዱ ይናገራሉ። ምንም እንኳን የኤርትራን አገዛዝ የሚደግፉ ኤርትራውያን ለስደተኞች የሚደረገው ዓለም አቀፍ ከለላ የሚያስፈልጋቸው ባይመስሉም፣ የእስራኤል ባለስልጣናት አገዛዙን ፈርተው ጥገኝነት በጠየቁትና በደጋፊዎቻቸው መካከል ልዩነት ሲያደርጉ አልተሰሙም። ኤርትራ ከኢትዮጵያ ነጻ የወጣችበትን 30ኛ ዓመት ባከበረችበት ወቅት በተለያዩ ሀገራት የሚገኙ ዲያስፖራዎች ዕለቱን አክብረውታል። ነገር ግን በእስራኤል እንደተከሰተው በአውሮፓና በሰሜን አሜሪካም አንዳንድ ስፍራዎች ሁከቶች ተከስተዋል። ባለፈው ወር በካናዳ ቶሮንቶ ለ3 ቀናት የሚቆየው የኤርትራውያን ባህል ፌስቲቫል ደጋፊዎችና ተቃዋሚዎች መጋጨታቸውን ተከትሎ መሰረዙ ይታወሳል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።